የሚያወቅኩት። ማንም ሰው ያውቃል። ማንኛውም ባል ሚስት ቁጭ አገ ለምንድን ነው ሁሌ እናንተ ሚስት ላይ እዳ መሆን የምትፈልጉት? ሁሌ ሚስት መከራ።
ሴቶች አሁን ጥሩ ነው። ሴቶች ሳዝ በአረብ ሀገር ይሄንንም ወንዶች አሉ። እዚህ እኮ ባሎቻቸውን ገጠር እየሰደዱ የሚማግጡ ሴቶች እኮ አሉ።
በማን ይብሳል? እውነቱን ተናገር አንተ። አንተ እውነተኛ ሰው ከሆንክ እንደው እስከ ዛሬ ሚዲያ ላይም ከሰማነው፣ ከዘመዶቻችንም ከጎረቤትም ካየነው፣ መጽሐፍ ላይም ካነበብነው፣ ፊልም ላይም ካየነው እንደው አንደኛ ማጋጭ ማን ነው? አንተ ሀቀኛ ሰው ከሆንክ ማለት ነው።
ያው ነጽነትም ከመኖሩ አንጻር ወንድ ሊሆን ይችላል።
ይናገር።
ወንድ ደግሞ ነጽነትም ስላለው ነው እንዲህ ብዙ ጊዜ።
በነገራችን ላይ ሀቢባ፣ አንደኛ ጉዳዩ ከመግባቴ በፊት ለአንቺ አንድ መናገር የምፈልገው ነገር አለ። እዚህ ጋር መጥተው ሲነግሩሽ ከቻልሽ ጻፊው፣ ከቻልሽ record አድርጊው እና ከዛም በኋላ እውነተኛ story ተብሎ ፊልምም ሊሰራበት ይችላል። ብዙ ነገር በሚሊየን ቤት የሚሸጥ ነገር ነው የውጭ ሀገር ላይ ማለት ነው።
ወንድ ስለሆነ ብቻ እንትን የሴቶች እንትን ተቃራኒ አድርጋችሁ አታስቡት።
የምሬ ነው።
ይኸው እሱ አሁን ወንድ ነው። ይሄም ወንድ ነው።
አይደለም። እኔ የምልሽ ምን መሰለሽ ሀቢባ፣ እዚህ ጋር መጥተው እህቶቻችን የሚናገሩት ነገር እህቶቻችን
ሚነወር አታስመስል፣ እውነቱን አውራ።
No, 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 no። ሁለተኛ የምሬን ነው። የምር ሀቢባ ለምን ታውቂያለሽ? ሰዎች የሚማሩበት
ግን አብዲ ለምንድን ነው የማታምነው እንዳለ?
አንዳንድ ጊዜ ለማስመሰል እኛ የወንድ እንባ ጠባቂ
ሁለተኛ ወደ ዋናው ነጥብ ስመጣ መጀመሪያ ዱርዬ እንኳን ብትሆን አንድ ሴት ልጅ ካገባች በኋላ ትዳሯ እንዳይፈርስባት ማትከፍለው መስዋዕት የለም። Maybe በዛ ትዳር ተስፋ እስክትቆርጥ ድረስ ይታወቃል። ወንድ እንደውም ታማኝ የሚሆነው ከማግባቱ በፊት ነው። ካገኛት በኋላ ይሄ እውነት የሚታወቅ ሀቅ ነው። ያምረዋል። ከመጀናጀን እንደው አንድ አፍሪካ ቲቪ ላይ እየሰማሁ የነበረ ሚስት አለው ስትለኝ የለም እኝም አልኳት እና እንዴት ነው ንካ ይወርዳል አይወርድም እያለ ማለት ነው። So ስለዚህ ሲቀጥል ደግሞ ምን ማለት ነው? እንደ እምነትም ስናስበው ወንጀል እኮ ነው፣ ሐራም እኮ ነው። ምን ማለት ነው እንዴ? ይሄ አሁን አቡ ሙሐመድ የቀልዱን ካልሆነ በስተቀር እንዴት ነው ማለት የምር
ሚነወር ምን ይላል መሰለህ ሀገራችን ሰው አንድ ነገር ሚነወር አንድ ጊዜ ጅብ የማያውቁበት ቤት ሂዶ ቁርበት አንጥፉልኝ ይላል እንደሚባለው እንዳይሆን እንዳው እውነቱን እውነት ብለን ማውራት ጥሩ ነው። ገብቶሃል አይደለ? እኛ እያልነው ሌላ ነው፣ አንተ እየዋልክ ያለው ሌላ ነው። ባልና ሚስቶች ሲጣሉ ጠባቸውን የሚያቀዘቅዝ ነገር እንጂ መስራት ጠባቸውን የሚያባብስና ዘራቸውን የሚበትን ሀሳብ
ከማገጠ በኋላ የምን መታረቅ ነው? ከማገጠ በኋላ በቃ ማገጠ፣ አከሸፈው፣ ውሉን አፈረሰው።
ከመማገጡ በፊት ማለት ነው by the way ከመማገጡ በፊት አቡ መሐመድ ማለት ነው ማሰብ ነበረበት። ሁለተኛ ደግሞ ባለትዳር ሆኖ ከማገጠ ተቀጥቅጦ ይገደል፣ አለቅ። ተቀጥቅጦ ይገደል ነው የተባለው።
ይሄ አይደለም። አሁን እኮ እኛ ማገጥ አለማገጥ
ሌላ ሴት ሲያይ ባለትዳርነቱ የእሱ ሚስት ጋር ያለው ነገር እዛችም ጋር ያለው ነገር አንድ አይነት መሆኑ፣ ይኸው እንስሳ ነው እንዴ? ወንድ ልጅ እኮ እንስሳ አይደለም። ፈጣሪ እኮ ማሰቢያ ጭንቅላት ሰጥቶታል። ለምን አላሰበም?
አሁንም እየገባችሁ ይኸውልሽ፣ የሰው ልጅ ፍጹም አይደለም፣ ይሳሳታል አልኩሽ አይደለም። አሁን ለምሳሌ አንድ ሰው እኔ ይኸውልህ አንድ ሴት ጋር አውርተሃል ብላ ቤቷን የምትበትን ከሆነ
One minute፣ አንዴ ብቻ አቡ መሐመድ ለአንተ አንድ ጥያቄ ልጠይቅህ። ሚስት ብትማግጥብህ ምንድን ነው የምታደርጋት?
እናንተ መማገጥና ማውራት የተለየ ነው እኮ ነው።
ምንድን ነው No፣ ይቅር ትላታለህ ወይስ ትፈታታለህ ወይስ ትተዋታለህ ወይም ምንድን ነው የምታደርጋት ሚስት ብትማግጥብህ?
አይ ያ እንግዲህ እንደ ሁኔታው ወይም ገርፊያትም ዳግመኛ በዛ አካባቢ እንዳትዘልቅ አድርጋ ይዛት
የማይመስል ነገር ለባለቤትህ አትናገር። የማይመስል ነገር
ለሚስት አትንገር።
ውስጥ እየተቃጠለ የማይመስል ነገር ስትናገር አይዋጥም።
ማንኛውም ወንድ ሚስቱ ስትማግጥ ማለት ነው
ሚስቱ ማግጣ ወንድ ልጅ ሚስቱ ማግጣ ወንድ ልጅ ቅር ብሏት አብሯት ከኖረ ሴት ነው። እናቴ ትሙት ሴት ነው።
የሚኖር የለም፣ የሚኖር የለም።
እኔ ይኸውልህ እኔ ወንድ
ይሄ ስህተት ነው። ይሄ ስህተት ነው።
ወንድሜ ሚስቱ ማግጣበት ይቅር ቢላት ሴት ነክ ብዬ ሰድቧለሁ። ወንድሜን ማለት ነው። ወንድሜን ሚስቱ ማግጣበት ይቅር ብሏት አብሯት ቢቀጥል አንተ ሴት ነክ ወንድ አይደለህም እለዋለሁ።
ይሄ ስህተት ነው። አየሽ፣
እንደ ወንድ አታከብረውም። ከዛም በኋላ እቤት ውስጥ እንደ አባወራ እንደ ወንድ ልታየው አትችልም። ማግጣ ሌላ ወንድ ጋር ማግጣ ይቅር ብሏት አብሯት ከኖረ ወንድ አይደለም፣ እንደ ወንድ አታየውም። ከዛም በኋላ እሷ
አንደኛ አየሽ አይደለ? አሁን ይሄ አንቺ አሁን ይኸውልሽ፣ አንቺ አሁን አስታራቂ ሀሳብ ሳይሆን እያመጣሽ ያለሽው
Never አላስታርቅም። እኔ ማጋጭን አላስታርቅም።
አፍራሽ ሀሳብ ይኸውልሽ ሀቢባ፣ እኛ እያልን እኮ እኛ እያልነውን አዳምጭማ።
አላስታርቅም
ይኸው ለምሳሌ ሁለት ጥንዶች ልጅ አላቸው፣ በሰላም እየኖሩ አንድ ቀን አንደኛው ቢሳሳት በዛ ስህተት ስህተታቸውን አርመው ዳግመኛ ላለመሳሳት
አሳምነኝ። እንዴት ተሳሳተ? እንዴት ተሳሳተ? አሳምነኝ። ለምሳሌ ምን ሆኖ የሆነ ሰው መድኃኒት ጨምሮ አደን ራሱን አስቶት አስረዳኝ። እንዴት
እንግዲህ አንዳንድ ጊዜ አንዳንድ ቀን አንሰጥም ብለው ሊሆን ይችላል። አንዳንድ ጊዜ ሴቶች አንሰጥም ብለው ሊሆን ይችላል። እሷን ለማናደድ ሊሆን ይችላል። የሆነ ነገር እንግዲህ
እንደ ጅል፣ ቆይ፣ እንደ ጅል ከኔ ጋር በተጣላ ቁጥር፣ እኔ አልሰጥም ባልኩ ቁጥር ውጭ እየሄደ የሚጠቀም ከሆነ እንደ ጅል እና
አንዳንድ ጊዜ ሴቶች ወንዶች ሴቶችን ለማናደድ የሚወስዱትን እርምጃ ይኖራል። ምን ታውቀዋለህ?
እንደ ጅል ከኔ ጋር አለህ በተጋባ ቁጥር ቤቱን የሚያፈርስ ከሆነ ይሄ ሰውዬ ሰው ነው ብዬ ነው እንደ አብሬው የምኖረው?
ለማንኛውም
በተጣላን ቁጥር የሚሮጥ ከሆነ፣ ወደ ሴተኛ አዳሪ የሚሮጥ ከሆነ በተጣላን ቁጥር ይሄ ሰው ሰው ነው ብዬ አክብሬው የትዳር አጋሬ ነው ብዬ እንዴት አብሬው እኖራለሁ? ትዳር እኮ ትልቅ ተቋም ነው። አንተ ስንት ዓመት ኖረካል ትዳር ላይ? ትዳር ትልቅ ክቡር ነገር ነው። አንዴ ከቆሸሸ አለቀ፣ ቆሸሸ፣ መፍታት ነው።
No, no፣ ይሄ አይደለም።
ወይ ባል አንዴ ከማገጡ ከዚህ በኋላ ያ ትዳር ቆሸሸ፣ በቃ።
በትዳር ውስጥ ይኸውልሽ፣ በትዳር ውስጥ ዋነኛው ትዕግስት ያስፈልገዋል ለሚመጣው ነገር። ትዳር ዝም ብሎ የሆነ ነገር ነው እከሌ ጋር አወራ
ብዙ ነገር ትታገሳለህ፣ ትታገሳለህ፣ ድህነትን፣ በሽታን፣ አለመግባባትን ብዙ ነገር ትታገሳለህ። መማገጥን የታገስክለት ክብርህን በገዛ እጅ አውልቀህ ጣልከው።
ይኸውልሽ፣ መጀመሪያ አንድ ወንድ ሚስቱን ካልናቃት በቀር ላይማግጥ ይችላል። ገባሽ አይደለም?
Thank you መሰከረ ራሱ ሰማችሁ። ካልናቃት በስተቀር።
እኮ አሁን ግን እዚህ ላይ
ሰው ጋር አብሬ አልኖርም። ክብር ከፍቅር ይበልጣል።
አዳምጪ፣ እዚህ ላይ አዳምጪኝ፣ እኔንም አዳምጪኝ። ሚስቱ ወይንም የሚፈልገውን ከሚስቱ ካላጣ በቀር ሌላ ቦታ ላይሄድ ይችላል። ፍቅር ሊያጣ ይችላል። የወሲብ እርካታ ሊያጣ ይችላል። ብዙ ብዙ ነገሮች ሊያጣ ይችላል። ገባሽ አይደለ? ያን ጊዜ ግን ተነጋግሮ በተለይ የአበሻ ሴት ችግርን ቆይ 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 ቆይ፣
ውሸት ነው።
ብዙ ሴቶች እዚህ ስለሚኖሩ ወደ ሴት አትጠጋ እንደ ወንድ ነው።
ወላሂ ወደ ሴት እየተጠጋው ሳይሆን የምትናገረው ነገር ማለት ነው completely አውቀህ ነው የሚመስለው። የማይመስል ነገር አታወራ።
ተረጋጋ፣ ተረጋጋ። በትክክል ነው።
እኔ አብዲ ያበቃልኝ ሚስቴ cheat አድርጋብኝ ቆንጥጫት ነው ገርፌያት ይቅርታ አደርግላታለሁ ሲል በቃ ጨርስ።
እየኖሩ እኮ ነው። ብዙ እኔ ባላረገውም ብዙ እየኖሩ አይተናል።
ናቸው፣ ክብር የላቸው።
በጣም ደስተኛ ሆኖ ልጅ ወልደው እየኖሩ ነው እኮ ብዙ
መውለድ ብቻውን ደስተኛ ያደርጋል እንዴ? ደስተኛ ሆነህ መኖር ማለት ተከባብረክ ነው። ከፍቅር አያፍቅረኝ ያክብረኝ። ክብር ከሌለ አብሮ መኖር አይቻልም። ከክብረ ቢስ ጋር አብረህ አትኖርም። Cheat አረገብኝ ማለት cheat አረኩበት ማለት ናቅኩት ነው።
አሁንም
እየናቅኩት ክብር የለውም።
እኛ አሁን ይኸውልሽ ሀቢባ፣ ይኸው አሁን ወደ መማገጡ ከመሄዳችን በፊት በወሬና በጅንጀና ነው የተነሳው አይደለ?
ያው ነው።
ቆይ፣ ያው አይደለም። መማገጥና ማውራት የተለየ ነው።
ሀቢቢ፣ የተኛ የተመኘም ያመነዘረ ነው። ያው እንትን አለ ነው።
በቃ ይሄማ ከሆነ እኮ የኢትዮጵያ ላይ ባልና ሚስት ላይኖረው፣ በቃ እመን፣ ባልና ሚስት ላይኖረው ኢትዮጵያ ውስጥ።
ሁሉም ወንዶች ማጋጮች ናቸው ብለህ ካሰብክ አዎ።
እንግዲህ ማጋጮችም የሚሆኑ ተጀናጃኖችም የሚሆኑ ኢትዮጵያ ውስጥ ባልና ሚስት ላይኖር ነው ማለት ነው።
በጣም
በዛ
የማይታያቸው አሉ። ልንገርህ፣ በጣም ታማኝ ከሚስታቸው ውጭ ሴት የማይታያቸው በጣም በጣም መልካም ባሎች አሉ። በቃ ከሚፈልገው ሚስቱ አለችለት። ምንም ነገር ከፈለገ እቤት ውስጥ ሚስቱ አለችለት። ከእሷ ጋር የፈለገውን ነገር ያደርጋል። ምንም ሌላ ሴት ጋር ለምን ሁሉም ሴቶች አንድ አይነት እንደሆነ የገባው ወንድ አለ።
ይሄንን ደግሞ ይሄንን ደግሞ ምን መሰለሽ፣ አሁን ለምሳሌ ባሌ ማገጠብኝ ሲሉሽ ምን አተው በግንኙነት ሰዓት normal እንትን መሆን በቃ ግልጠኝነት የለም ወይ? ይኸውልህ ግልጠኝነት የለም ወይ ብለሽ መምከር አለብሻ።
ኧረ never፣ አንገቴ ይታረድ። እኔ ክብረ ቢስ አይደለሁም።
ለምን ያየሽ? ይሄ እኮ ነው ችግሩ።
ልንገርክ፣ አንዴ አዳምጠኝ፣ ለመጨረሻ ጊዜ ሳታቋርጠኝ ልንገርክ። ወንድ ልጅ ያቺን ሴት ሚስቱን መጀመሪያ ፈልጓት፣ ጠይቋት፣ ለምኗት፣ አግብቷት እቤት ከገባች በኋላ፣ የእሱ ቁጥጥር ውስጥ ከሆነች በኋላ፣ ዋጋዋን ካወረደው okay፣ ምንም ብትነጠፍለት፣ ወርቅ ብታነጥፍለት በማገጡን አይተውም። አመለኛ ሴሰኛ ሰው ልንገርክ፣ ልዕልት የመሰለች ሚስት እያለችው አልጋ ላይ ሌሊት ቀስ ብሎ ኮቴ ሳያሰማ ተነስቶ ሰራተኛ ክፍል ሄዶ ገላዋን እንኳን ያልታጠበች የቤት ሰራተኛ ለምሳሌ ስራ በዝቶባት ሽንኩርት ሽንኩርት እየሸተተች የተኛችዋል ያስቸግራታል። ለምን? ልክስክስ አመለኛ ስለሆነ። እንደዚህ አይነት አመለኛ ሚስቱ እኮ
ከዛ ከሚስቷ ምን አጥቶ ይመስልሻል?
በጣም ጥሩ ጥሩ እየሸተተች አልጋ ላይ እየፈለገችው እየጠበቀችው ነው። ግን እሱ ሌባ።
ለእሱ የማይመቸው ነገር ሊኖር ይችላል። ዝም ብሎ አይደለም።
አየህ፣ በቃ አሁን አንተ በቃ እኔ ለሚስት ካዘንኩ እማዬ ትሙት አዘንኩ በቃ። ምክንያቱም የሆነ ነገር ብሎ የሆነ ነገር ብሎ የሚሄድ ወንድ ሁሌም ይሄዳል።
ሀቢባ ሀቢባ አበያ እንዴ
ቀጥል ሚነውር፣ ሚነውር ቀጥል።
ነገር ሚስቱን ይፍታት። ነገር ካለ በመጀመሪያ ሚስቱን ይፍታት። ሁለተኛ ነገር ደግሞ ማለት ነው ቅድም ይህ ምንድን ነው ስሙ ስለነጀ normal ነው የምታልከው ነገር የሚጀነጅነው የምፈልገው ነው። ከተሳካለት የሚፈልገው ነገር አለ ማለት ነው። ገብቷል። ሶስተኛ ነገር ደግሞ ይሄ መተማመን
ሚነወር፣ ሚነወር፣ እየተቆራረጠ ነው ወንድሜ።
የሚወዳት የሚያፈቅራት ከሆነ
ሚነወር ይቆራረጣል፣
ይቆራረጣል።
አይሰማም።
ይቆራረጣል። ኔትወርክ የለህም።
አዎ፣ ኔትወርክ ቀይ በርቷል።
አሁንስ? አሁን አይሰማም፣ አይሰማም።
አሁን ተስተካክሏል።
አሁን
አሁን ይሰማል። ውዶች tap tap አድርጎ እንዴ።
Okay፣ ከሚስቱ ማይመቸው ነገር ካለ መጀመሪያ መነጋገር፣ በመነጋገር መፍታት ካልቻሉ خلاص ይፍታት። አለቀ።
ጎበዝ።
አንድ ሁለተኛ ነገር
ጎበዝ። ሚስቴ ሆይ ከአንቺ ጋር ደስተኛ አይደለሁም ቻው ቢል ሚስትም አትቀየምም እኮ፣ በቃ እውነቱን ተናግሯል። ቁጭ አርጓት ይቅርታ I'm not happy with you anymore አይደለ? ከአንቺ ጋር በቃ ደስተኛ አይደለሁም እሺ ቻው እንዳከበረችው ትኖራለች። ሚነወር ያንተ ተራ ነው።
እሺ ሚነወር አውራ።
መጨረሰ እኔ ያቋረጥኩት አልጨረሰም። ሚነወር ጨርስ።
እሺ፣ ሁለተኛ ነገር ደግሞ ማለት ነው ጅንጀና ላይ ነው እያወራን የነበረው ያልከው ነገር አለ። ለምንድን ነው የሚጀነጅነው? ከተሳካለት የሚፈልገው ነገር ስላለ ነው።
እናቴ ትሙት አንተ ምን ላድርግህ? ሰማህልኝ? Step እኮ ነው step።
ይሄ ዝም ብሎ ለማስመሰል ነው።
ሶስተኛ ነገር ደግሞ ማለት ነው ሶስተኛ ነገር ደግሞ አይ ማስመሰል ለራስ ነው።
ይሄ ማስመሰል
እሱ በአንተ አመለካከት በአንተ ጭንቅላት really ነው፣ የእውነት ነው የማወራው።
መጀንጀን ማለት ማብሰል ነው። በኋላ ሊበላ እያበሰለ ነው። አብስሎ ሊደፋው ይበሏል። አብስሎ ንገርልኝ በእናትህ።
ሶስተኛ ነገር ቅድም ሀቢባ ስትናገሪ ነበረ። በነገራችን ላይ አንድ እውነትሽን ልንገርሽ፣ ሴት ልጅ cheat የምታደርገው ከእሱ ጋር ያላት ግንኙነት ያበቃ ቀን ነው። አካሏ ሳይሆን ልቧም ሁሉ ነገሯ ነው cheat የሚያደርገው። ተመልሳ እንኳን ከእሱ ጋር መኖር አትፈልግም፣ ምንም አይነት ሞራል ኖሯት። ወንድ ልጅ ግን ያው cheat ማድረግ
በምን አወክ? ይሄ ቆይ ቆይ፣ በምን አወክሽ?
እንዴት?
ከሚያነበው መጽሐፍ፣ ከሚያየው ፊልሞች ተምሮ።
እንዴት? ምን ማለት ነው?
ከሚነበበው የሚሰራውን ማየት አይሻልም? የሚሰራውን
ሶስተኛ ነገር አቡ መሐመድ፣ ይሄ የመጨረሻ መልእክቴ ነው። አቡ መሐመድ ለአንተ ማለት ነው። ይኸውልህ ሚስትህን የእውነት የምትወዳት የምታፈቅራት ከሆነ ሌላ ሴት ሴት መስሎ አይታየህም። ንግስትህ ናት። አደለም cheat ልታረግባት ማሰብ ቀርቶ ከሌላ ሰው ጋር ማውራት bother ያደርጋል።
ሁለተኛ ሶስተኛ የሚያገቡት የመጀመሪያዊቱን ጠልተዋት ነው?
ጨርሻለሁ።
ፍቅር አያውቁም።
መልስልኝ እስኪ።
ፍቅር አያውቁም። እኔ አባቴ ሶስት ሚስት ነው ያገባው
ቆይ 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 ሀቢባ ቆይ ሀቢባ ቆይ፣ ይሄ ማስመሰል ነገር ስለማልወድ ነው። ብዙ ሰዎች ሚስቶቻቸውን እየወደዱ ሁለተኛ ሶስተኛ አግብተው ይኖራሉ እና ይሄን መልስልኝ። ጠልተዋት ነው ወይ ነው መልሱ? መልሱ ጠልተዋት ነው ወይ?
ማስመሰልና ሀሳብ ሁለተኛ ሚስት የሚያገቡት ማለት ነው። ሀዲሱ ወንድ በባህሪው ይፈልጋል። ወንድ ልጅ በባህሪው ይፈልጋል። ንገረኝ ካልከኝ ገብቷል። Example ማለት ነው። አሁን ለምሳሌ
ጠልተዋት ነው ወይ ነው የምልህ እኮ እዚህ ላይ መልሱ።
ሁለተኛ የሚያገቡት
ማንም ሰው በራሱ ትክክል ሊሆን ይችላል።
ቆይ ቆይ፣ አንድ ጊዜ ሀቢባ፣ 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 አንድ ጊዜ።
እንዳይሰማክ፣ ሶስት ሚስት ስላገባክ የበታችነት እንዳይሰማክ።
ቆይ ቆይ፣ አንድ ቆይ ሀቢባ፣ እኔ እኮ ጥያቄ እኮ ነው። ለምሳሌ አንድ ወንድ ሚስት
ሚነወር ኔትወርኩ አስቸገረው። እሺ አብዲ ቀጥል።
እኮ እኔ እያልኩ ያለሁት አሁን የሚነወር ያለው አንድ ወንድ ሚስቱን ከወደደ ሌላ ሴት
እመለሳለሁ። ኔትወርክ ቀይሬ እመለሳለሁ። ኔትወርክ ቀይሬ እመለሳለሁ።
ኔትወርክ ቀይረህ ኔትወርክ ቀይረህ ናት። ስለዚህ አሁን ምን ማለት ነው? አሁን ባለ የሁለት ሁለት ያገቡ ትዳር እያፈረሰ ነው ማለት ነው። ማን ነው የሚነወር? በጥቅሉ ባለ ሁለት ሚስቶችን ትዳር እናንተ በጥቅሉ ትዳር አፍራሾች ናችሁ። እኔ እነግርሻለሁ። እናንተ አሁን ባልና ሚስት ተስማምቶ
ስማኝማ ልንገርህ፣ እኔ ለእናቴ ምን እንዳልኳት ታውቃለህ? እኔ እህቴም ብሆን የመጀመሪያ ልጅ ትልቋን ብሆን አባቴ ላይሽ ለሁለተኛ ሚስት ሲያገባ ዝም አልልም ነበረ አልኳትኝ።
አስጨርሽ። እኔ እድሌ ልጠቀም እንደዚህ ይኸው አሁን ለምሳሌ አሁን እናንተ አስታራቂ ሀሳብ ከማንጣት ይልቅ አራራቂና ትዳርን በታኝ ሀሳብ ነው እያመጣችሁ ያላችሁ። አንደኛ ቆይ ቆይ ቆይ፣ አንደኛ ቆይ ቆይ፣ አንድ ጊዜ እኛ የኢትዮጵያን ወግና ባህል እሴት በተከተለ መንገድ ነው የምንሄደው። ገባሽ አይደለም? አንደኛ ምንድን መሰለሽ፣ ባልና ሚስት ሲጋጭ በአንድ ጊዜ በሁለት ጊዜ ስህተት ትዳር መበተን ጥሩ አይደለም። አንቺም ተይ አንተም ተው ማለት ይሄ የእኛ እሴታችን ነው። ሁለተኛ ሙባረክ መጥቶ የተናገረው ነገር ዛሬ
ችግርህ እኮ አታዳምጥም። አንዴ ለዚህ ጥያቄ አሁን mute ላደርግህ ነው፣ በገዛ ፈቃድህ mute ላደርግህ ነው። አዳምጠኝ። ችግርህ እኮ አታዳምጥም። እኔ ያልኩህ ባል ቢያጣ ቢነጣ ቢታሰር 30 ዓመት እጠብቀዋለሁ። ባሌን ቢቸገር አያምጣው አደጋ ደርሶበት አካሉን ቢያጣ ዘላለሜን አስታምመዋለሁ፣ ሰርቼ አኖረዋለሁ። አካሉ ከጎደለ ለእኔ ታማኝ ከሆነ ምንም እሆንለታለሁ። እምነቱን የበላ ቀን የማገጠ ቀን ግን አንገቴ ይታረድ፣ ምንም አያግደኝም። ባሎቻቸው ማግጠውባቸው ለልጆቼ ብለው አብረው የሚኖሩ ሴቶች ውሸታሞች ናቸው። ክብረ ቢሶች ስለሆኑ፣ ራሳቸውን ስለማያከብሩ፣ ዋጋቸውን ስለማያውቁ፣ ሌላ ወንድ ይፈልገኛል ብለው ስለማያስቡ፣ እኔ ከዚህ በኋላ ተፈላጊ አይደለሁም አግብቻለሁ ወልጃለሁ ብለው ስለሚያስቡ፣ ራሳቸውን ዝቅ አድርገው ስለሚያዩ ከሚባልግ ወንድ ጋር አብረው ይኖራሉ። ስለማይረቡ፣ ዋጋቸውን ስለማያውቁ፣ ወጥተው ተምረው ሰርተው ህይወታቸውን መለወጥ ከፍ ማለት እንደሚችሉ ስለማያውቁ። ገባክ? እኔ ባልና ሚስት መታረቅ የለበትም ያልኩት ሲማግጥ ነው። ባል ሚስትም ከማገጥ አለቀ።
አሁን እዚህ ላይ ቆይ፣ አሁን እኔ የማወራውን
እምነት ተሰበረ። እምነት መስታወት ነው። አንዴ ከተሰበረ አይስተካከልም።
እኔን እያፈንሽ ነው። ፍትህ ለእኔ እያፈንሽ ነው አለሽው። እኔ እያልኩ ያለሁት አሁን ማን ነው ሚነወር በተናገረው ንግግር ዛሬ ብዙ ወንድ ጥያቄ ይቀርብለታል። ገባሽ አይደለ? ብዙ ወንድ ዛሬ የብዙ ወንዶች ግብ ግብ ነው የሚታደረው። ለምን እኔን ስላልወደድከኝ ነው ወይ ሌላ ሴት ያገባህብኝ ብሎ ዛሬ ብዙ ወንድ አዳሩን መከራውን ያህል ማለት ይሄ ምን ማለት ነው? ትዳርን መበጥበጥ ማለት ነው። ምን ማለት ናችሁ እናንተ? ትዳር በጥባጮች ናችሁ ማለት ነው። ሁለተኛ ቆይ ቆይ ተረጋጋ።
የሚማግጥ ሁሉ ትዳሩ ይበጥበጥ።
መማገጥ አይደለም፣ መማገጥ አይደለም። እኔ ሚስት አለችኝ፣ ሌላ ሚስት በሚስት ላይ ሚስት ፈለግኩኝ።
በጣም ጥሩ። እሺ፣ አንድ ጥያቄ መልስልኝ። አንድ ወንድ ሁለተኛ ሚስት የሚያገባው ምን ሲሆን ነው? ይሄን ትመልስልኝ። ይችኛዋ ሚስት ምን ስትሆን ነው? አትረባም፣ አታረካውም anymore, he's not happy with her anymore። ምንድን ነው reason ኡ?
ስለተፈቀደልን ልባችን ስለሚፈልግ ነው።
ልባችሁ ለምን ይፈልጋል? ከአንድ ሴት በላይ ልባችሁ ለምን ፈለገ? ይህን መልስልኝ።
ጥሩ። አንድ ሰው አቅሙ ያለው ሰው ለምሳሌ አንድ ሀብታም አቅም ካለው ጠዋት የበላውን ምግብ ቀን አይደግምም። ቀን የደገመውን ማታ አይደግምም።
በጣም የሚያሳዝን መልስ።
ቆይ ተረጋጊ፣ ተረጋጊ። ወንድም እንደዚሁ አቅም ካለውና እነዛን ሴቶች ማስተዳደር ከቻለ እስከ አራት ድረስ ተፈቅዷል። እንዴ ፈጣሪ ለምን አራት ድረስ ፈቀደልን?
ቆይ ቆይ፣ ብዙ ሃይማኖት ውስጥ መግባት ስለማልፈልግ ነው።
አላህ አራት ድረስ ለምን
አንድ ነገር ልንገርክ። ቆይ ሰኢድ፣ ለምሳሌ ብራችሁ በጣም ስለበዛባችሁ አንዷ ሚስት ብቻዋን ብራችሁን መሸከም ስለማትችል ይችኛዋ ሚስት እንድትሸከምላችሁ ነው ማለት ሀብታም ስል ከሆነ ሀብታም በሆነ ቁጥር ሚስት መጨመር አለበት ነው።
እኮ ብሩን ለመሸከም አይደለም፣
እኔ ያልኩት ምን ጎሎበት ደስታውን አጥቶ ነው? ፍቅሮ አልቆ ነው? እኔ ይህን አጥጋቢ መልስ ስጠኝ። ሀብታም አትበለኝ።
ይሄ እንፈልጋለን። የወንዶች ባህሪ ሆኖ ይፈልጋሉ። በቃ
የኔ ባህሪ በል፣ ሁሉንም ወንዶች ወክለህ መናገር
እንዴ እኔ እኮ አንድ ናት ሚስቴ፣ እኔ ሚስቴ አንድ ናት።
ሶስት አላልክም ቅድም? አሀ የወደፊት
ሶስት ማግባት አራት ማግባት አለ ነው ተፈቅዶልናል አልኩት። ገባሽ አይደለም? ስለዚህ አሁን አንዳንድ ጊዜ ሙባረክ ማን ሚነወር ለመወደድና comment ለማግኘት ተብሎ ውስጥን ወደ ውስጥ ደብቆ ማውራት ትክክል አይደለም።
Never።
እሺ፣ በነገራችን ላይ
ይሄ ክልክል ነው።
ምናምን አይደለም።
ወይም ገና አላገባሁም እና ሴት እምቢ ይለኛል ብለህ ከሆነ ሴቶቹ እምቢ አይሉህም። እውነቱን
አሁን አቡ ሙሐመድ፣ አሁን ለአንተ መልሴ ምን መሰለህ? ማንኛውም ሰው አእምሮ ላይ በተከማቸው እውቀት ልክ ነው የሚናገረው የሚረዳው። Okay፣ ሊመስልህ ይችላል። የኔ አመለካከትና የአንተ አመለካከት ይለያያል። አንድ example ልንገርህ። አሁን ቅድም ስለ ጭማሪ ሚስት ምናምን ስታወራ ነበረ። ዶክተር ዛኪር ተጠየቀ፣ ለምን ሁለተኛ ሚስት አላገባም ተባለ። ይፈቅዳል፣ ማግባት ትችላላችሁ። ግን እኔ ሚስቴን ወዳታለሁ፣ ከሚስቴ ያጣሁት ነገር የለም።
እሺ፣ ሌሎቹ ሚስቶቻቸውን ጠልተው ነው ሁለተኛ ያገቡት ነው የምትለኝ?
No። አይከለክልም። አንድ ነገር ልንገርህ።
እኔ ልመልስለት። ይህን መመለስ ከፈለክ ሚነወር፣ አዎ፣ ሚስታቸውን ስለማይወዱ፣ ሚስታቸውን ስለማያፈቅሩ
በህግ እናንተ ትዳር እያፈረሳችሁ ነው። ስነ ስርዓት። አሁን እዚህ ብዙ ለሁለት የሚያድሩ ሴቶች አሉ።
ባለ ሶስት ሚስት ባለቤት ነው እያልኩ
እኮ። አሁን እዚህ አሁን ብዙ ሴቶች ባለ ሁለት ባል አሉ። ባለ ሁለት ለሁለት ያደሩ የእነሱን ልብ እየሰበራችሁ
እንዴት ነው?
ባለ ሁለት
ማለት ለሁለት የሚያድሩ ማለት ነው። ለሁለት የሚያድሩ ሴቶች አሉ። ለሶስት የሚያድሩ አሉ። አሁን
ክብረ ቢሶች ናቸው። ክብረ ቢሶች።
ስነ ስርዓት ይሄ ራሱ ለእነሱ respect ያለ ማድረግ ነው።
አቡ መሐመድ።
ምን ማለት ነው? እኛ እኮ እየተቃወምን ያለን እኮ በዝን ነው። ቆይ ምን ወርቁ እየተቃወምን ያለ ነው እኮ ይሄንን ነው። አሁን ለሁለት ተገብተው የሚኖሩ ሴቶች አሉ፣ ለሶስት የሚያድሩ አሉ። እየተከታተሉ ነው።
የሚጋቡት አንድ ወንድ ለሁለት ለምን ያገባሉ? ይሄ እናንተ መልስ።
በቃ ገቡ፣ በቃ ተፈቀደላቸው፣ አገቡ።
በቃ የሚባል ነገር የለማ። ማብራሪያ ማቅረብ
እና የእነዚህን ሴቶች ልብ እየሰበራችሁ ነው። ትዳር እያፈረሳችሁ ነው። ይሄ መመሳሰል ሙባረክ ማን ሚነወር አንተ አልገባኝም። ያንተ ወሬ መመሳሰል ነገር መሰለኝ። ለስለስ ያለ ወንድኛ አልወድም።
ጥያቄ አለኝ ለአንተ። ቆም ብለህ አንድ ጥያቄ መልስልኝ። እሱ ምን መሰለህ?
አሁን ትዳር አታፍርሱ ነው።
መጀመሪያ ሚስቱን ስለሚወዳት፣ በአንዴ ስለሚወዳት ሁለተኛ ሚስት አገባ። ሁለተኛዋን ሲወዳት አላወዳትም? ሁለተኛ የሚያገባው ሰውዬ ሁለት ልብ ነው ያለው። ሁለት ልብ ነው ያለው።
ይሄ በቃ ይሄ አንዳንድ መሀይም ሴቶች አስተሳሰብ።
ሚነወር አንድ ነገራችሁ አውቆ ማለት ነው። ሰኢድ ይኸውልህ አውቆ ወደ ሃይማኖት ወሰደው። መጀመሪያ የጀመርነው ሀቢባ አንቺ ላይ ብዙ ወንዶች ተነስተውብሻል፣ ሴቶችን እየመከርሽ ልንገራችሁ፣ mute አድርጉልኝ please።
በዛው እኮ ነው እኮ የመጣሁት
Ladies first፣ ሴት ነኝ፣ ቅድሚያ ይሰጠኝ በሴትነቴ። መጀመሪያ ገብቶ ያለኝ ምንድን ነው፣ ሀቢባ እኔ የወንዶች እንባ ጠባቂ ነኝ እና ወንዶች ወክለው ልከውኝ ነው አለኝ። እሺ ወንድሜ እንኳን ደህና መጣክ። ምን ነበር ጥያቄያችሁ እናንተ ወንዶች ስለው ወንዶች በጣም እዚህ ቤት እየተበደሉ ነው፣ ሴቶች እየመጡ ስለ ወንዶች የሚያወሩት 80% ውሸት ነው ሲለኝ፣ ይሄ ሴቶችን እየናቃችሁ ነው እንደዚህ ማለት እያለቀሱ የሚናገሩት ታሪካቸውን ውሸት ነው ስትሉ ሴቶችን እየናቃችሁ ነው። አንድ ሰው ህመሙን፣ ቁስሉን፣ ያሳለፈውን የተበደለውን ሲያወራ ውሸት ነው ስትለው በጣም እየናቅከው ነው፣ የበለጠ እያቆሰልከው ነው። አንድ ሁለተኛ ነገር በሴት የሚተዳደሩ ቁጭ ብለው የሴት ብር የሚበሉ ወንዶች ተናደውብኛል። ሲናደዱ ውለው ይደሩ። I don't care። አይምሯቸውን ማሰራት ጀምረው እንደ አባወራ ወጥተው ሊስትሮም ሆነ ዘበኝነትም ወዛደርነትም ሰርተው ለቤታቸው ዳቦ ይዘው ይግቡ። ወንድ ይሁኑ። ወንድ ማለት ሰርቶ ቤቱን የሚመራ ነው። አለቀ። በተረፈ ደግሞ የሚማግጡ ወንዶች፣ አዎ እዚህ እዛ የሚሉ ወንዶች አይወዱኝም። ለምን? ሁሉም ሴቶች እኩል ሴት ጋር ሁሉም ያለው አንድ ነው። የተለየ የያዘች የለችው። ወፍራም ቀጭን ነው የምንለያየው። አጭር ረጅም ነው፣ ቀይ ጸይም ነው የምንለያየው። ሁሉም ሴቶች አንድ አይነት ናቸው። ሌባ ላመሉ ዳቦ ይልሳል። ልክስክስ ወንዶች ግን ሄደው ይማግጣሉ። ስለዚህ መማገጥ ማለት ደግሞ ምንድን ነው? የጋብቻ ውልን ማፍረስ ነው። ጋብቻን ማቆሸሽ ነው። ስለዚህ የማገጠ ሰው መረጠ ማለት ነው። ሄደ በቃ የሄደን ሰው አትያዙ፣ ልቀቁት፣ ይሂድ። ይቅርታ የሚባል ነገር የለም ለመማገጥ። እምነት መስታወት ነው። አንዴ ከተሰበረ ተሰበረ፣ አይስተካከልም። እንደ ተከባበርን እንድንኖር አንዴ ማገጠ ተሳስቻለሁ፣ it's okay፣ ከነ ስህተትህ እዛው ሂድ። ባልና ሚስትነታችን ቀርቷል፣ እናትና አባትነታችን አልቀረም። እየመጣክ በየጊዜው ልጆች እንጠይቃለን። በሰላም እንደተከባበርን ክብር ከፍቅር ይበልጣል። ተከባብረን በሰላም ተለያይተን መጠያየቅ እንደ ዘመድ በቃ ዘመድ ሆነን እንጠያየቃለን።
እንጂ የማን ልብ ቆስሎ፣ ሴት ምን ስለሆነች ነው ሴት ልቧ ተሰብሮ ቆስሎ አንገቷን ደፍታ የምትኖረው? Why, why? ለምንድን ነው ሴት ልጅ ሁሌ ቁስልሽን ከነ ቁስልሽ ኑሪ የምትባለው ሴት ልጅ ለምንድን ነው እየከ
ይሄ ሀሳብሽ ይኸውልሽ ለአንድ ጊዜ ስህተት ብላችሁ፣ ለሁለት ጊዜም ስህተት፣ ለሶስት ጊዜም ስህተት ብላችሁ ቤታችሁን እንዳታፈርሱ። የሀቢባ ምክር ገደል ነው የሚከታችሁ። ይሄንን ማገናዘብ አለባችሁ። በይቅርታ የማይታለፍ ነገር የለም። እዛ ቦታ ላይ እንዳይደግም እናንተ ራሳችሁን በሁሉም ነገር ዝግጁ አድርጋችሁ መገኘት፣ ከዛ ደግሞ እናንተ ባላችሁን ወደ ሌላ ቦታ ልቡ እንዳይሸፍት ልቡን የመማረክ እና ልቡን የመቆጣጠር ብቃት ይኑራችሁ። ይሄ ነው። ሁለተኛው ደግሞ
እድል ለእኛም ስጠን።
ጠይቆና mute አደርጋለሁ። አሁን የሚነወር ይቅርታ ሰኢድ፣ ወንድና ሴት አብረው የሚተኙት ሲፋቀሩ፣ ሲፈላለጉ፣ ሁለቱም ስሜት ሲኖራቸው፣ ሲዋደዱ ነው። እና እንደ እንስሳ ወንድ ልጅ ለምሳሌ እንስሳ በግ ለመራባት ካገኛት ሴት በግ ጋር እየሄደ ይተኛል። ለምን? ለመራባት ነው። ትዳር የሚፈጠረው ለመራባት አይደለም። ትዳር የሚፈጠረው ለፍቅር ነው፣ ቤተሰብ ለመመስረት ነው። አንድ ባልና ሚስት መሀን እንኳን ቢሆኑ ፍቅር ካለ መሀላቸው ከማደጎ ልጅ አምጥተው ያሳድጋሉ። ፍቅር ካለ ፍቅር ነው ቤት የሚመሰርተው፣ ትዳር የሚመሰርተው በፍቅር ነው። ስለዚህ ወንድ ልጅ ሁለት ሶስት አራት ማግባት፣ ከሁለት ሶስት አራት ሴት ጋር መተኛት ካለበት ትዳር የሚባለው ነገር ለምን አስፈለገ? Why? ጋብቻ አንድ ነው። አንደኛ አንተ ወደ ጋብቻ ስለሄድክ ነው። እኔ ስለ ጋብቻ ለማውራው ስለ መማጋጥ ነው የማወራው። ስለዚህ ማጋጭ ወንድ ነው። ስለ ማማገጥ አንተን እያልኩ አይደለም፣ አከብርሃለሁ ወንድሜ። ስለ መማገጥ የሚከራከር ወንድ ልጅ ሊማግጥ እየተዘጋጀ ነው። የመማገጥ ፕላን አለው። ከዚህ በፊትም ማግጧል፣ አሁንም ሊቀጥልበት ነው። አልተጸጸተም። Still እየማገጠ ሊኖር አስቧል ማለት ነው። መማገጥ ማለት እምነትን መስበር ነው። ተሰበረ። እምነት አንዴ ከተሰበረ አይገጠምም፣ አይሆንም። ብታጣብቀውም ተመልሶ ሰላም አይኖርም። ሁሌ ሚስት ባል ባመሸ ቁጥር እየተጠራጠረች ቤት ውስጥ ያሉት ልጆች ሰላም ይነሳሉ። ሴት ልጅ ሰውን ፈርታ፣ ጎረቤት ፈርታ፣ ዘመድ ፈርታ ትዳሯ ፈረሰ እንዳትባል ስትል የማገጠ ባሏ ጋር አብራ ስትኖር ሁሌ ልቧ ሻክሯል። እቤት በገባ ቁጥር ስልኩን መጎርጎር ትፈልጋለች፣ ልብሱን ማሽተት ትፈልጋለች። ሁሌ ትጠራጠሯለች። እሱ አደጋ ደርሶበት ሆስፒታልም ገብቶ ቢሆን እሷ ግን ከሴት ጋር ተኝቷል ነው ሀሳቧ። ለምን? አንዴ ባግጧል። በቃ አንዴ በር ከፈተ፣ የጥርጣሬ በር፣ አንዴ እምነቷን ሰበረው። ይቺ ሴት ደስተኛ ሳትሆን ሁሌ እየተጠራጠረች ነው የምትኖረው። ለምን ሴቷ በእንደዚህ አይነት ሁኔታ እንድትኖር ይፈረድባታል? ለምን? አንዴ ባለገ አይደል? ችግር የለውም እኮ፣ it's okay፣ ይመችክ፣ በቃ ቻው ሂድ። ለምንድን ነው በግድ ይቅርታ አድርጌለት የምኖረው? ለምን ሴት ይቅርታ እንድታደርግ ታስገድዳላችሁ? በባህል በምናምን በምናምን በሃይማኖት በባህል እያሳስበባችሁ፣ ሃይማኖትም ባህልም ሴትን ልጅ የሚጎዳ ከሆነ ጥንቅር ይላላ። ሴት ልጅ መጎዳቷ ይቆማል። እዚህ ጋር ሴት ልጅ ደስተኛ ሆና የመኖር መብት አላት። የመረጠችውን የማግባት፣ የመረጠችውን የመፍታት፣ የፈለገችውን ሆና የመኖር መብት አላት። ባሏ ከማገጠባት አልፈልግም ካለች ቤተሰብ፣ ሃይማኖት፣ ባህል shame አስይዞ በግድ እያለቀሰች በውስጧ እንድትኖር ልታስገድዷት አትችሉ፣ አትችሉ።
Okay፣ መጀመሪያ ደረጃ ቅድም ladies first ስትይ ነበረ፣ ቂድማ ለሴት ስትይ ነበረ። By the way በሁሉ ነገር አይደለም ቂድማ ለሴት የተባለው። ወንድና ሴት አብሮ ሲሄዱ ቂድማ ሴቷ እንድትሄድ ነው። ምክንያቱም ወንድ ልጅ ዳሌ ማየት ስለሚወድ ነው። ወደ ሁለተኛው ነጥብ ስንመጣ ትዳር ማለት የሁለት ሰው ፍላጎት፣ የሁለት ሰው ኃላፊነት ነው። የመጀመሪያው ደረጃ okay። አሁን ሰይድ ስትናገር የነበረው ጭራሽ እሱም cheat አድርጎ ከአንቺ ያጣውን ነገር አስተካኪና ትዳሩ እንዳይፈርስ አድርጊ። በዚህ አጋጣሚ ድመትን ቤት ዘግታችሁ ከመታችሁት ዘሎ ነው ጎሮሯችሁ የሚያንቃችሁ፣ አማራጭ የለውም ማለት ነው። ለእኔ ጭራሽ እንደ ሁለተኛ cheat የሚባለው ነገር ነው። አንዳንዴ ሰክሬ ነው፣ የሆን ነገር ሆኜ ነው ምናምን የሚሉ ሰዎች አሉ። በድን ነው ማለት ሲጀመር እሷና እሱ እስኪጠጡ ድረስ ምን አደረሳቸው? Cheat ከሚያደርጋት ሴት እዛ ድረስ ምን አደረጋቸው? አይምሮ ላይ ከሌለ፣ ገብቶሻል? ሀሳቡ ላይ ከሌለ፣ ፍላጎት ከሌለው፣ ሲቀጥል እኮ በቃ አለቀ እኮ። Cheat አደረገ ማለት ይሄ ሰውዬ አለቀ። ትዳሩ ማለት ትዳሩን አይፈልገውም። Already እሱም ደስተኛ አይደለም። ለእሷ ብቻ አይደለም፣ እሱም ሰላም
አንተ ሀሳብ ነው እየደገምክ ያለው አንተ።
ለእኔ የኔ ሀሳብ ነው ሀቢቢ፣ በነገራችን ላይ ስንወያይ የእኔ ሀሳብ ብቻ ነው ልክ ማለት በራስ ትክክል
ተቃራኒ ሀሳብ ነው።
ለምን በግድ ተቃራኒ ይሆናል? በጣም ብዙ እንደሱ አይነት ወንዶች እንዳሉ ታውቃለህ። እኔ የሚደግፉ በጣም ብዙ ወንዶች አሉ። ንጹህ፣ ታማኝ፣ ሚስታቸውን እስከ ሞት የሚወዱ በጣም ብዙ፣ ሚስታቸው አይደለም ጤነኛ ሚስት ይዞ ታማሚ የአልጋ ቁራኛ ሚስት ይዞ እዚህ ቤት አቅርቢያቸው ነበር። ቲናና ጌች 5 ዓመት የአልጋ ቁራኛ ሆና ለሚስቱ ታማኝ ሆኖ ፍቅር እየሰጠ አብሯት አለ። ካፈቀረ ወንድ ልጅ ስሜቱን ይረሳል። የስሜት ጉዳይ አይደለም፣ የፍቅር ጉዳይ ነው። ስታፈቅር በልብክ ነው የምታፈቅረው። ስሜት አይነዳህም። ከብት ነው በስሜቱ የሚነዳው። ከብት ነው ያያት ሁላ የሚያምረው እየሄደ የፈለገበት መጋደም የሚፈልገው። ወንድ ልጅን በከብት አትሳሉት። ወንድ ልጅ ሰው ነው፣ አይምሮ አለው፣ ያመዛዝናል። ሄዶ የተኛ ቀን መርጧል፣ አለቀ። መረጠ። ምርጫውን እንዲኖር መልቀቅ ነው። በቃ ራሷን የምታከብር ሴት አንዴ ባሏ ሄዶ ከማገጠና ከያዘችው አለቀ። በግድ ካስቀመጠችው ክብረ ቢስ ናት። በቃ ይሄ ሰውዬ ምርጫውን አሳያት፣ ፍላጎቱን አሳያት።
እኔና አንቺ እኮ የምንጣላው እኮ ይኸውልሽ፣ እኔና አንቺ አሁን ያልተግባባ ነው እኮ። እኔ እኮ ሀሳብሽን ይሄ የሚባለውን እየደገፍኩት አይደለም። ሆኖ ግን ስህተት ከተፈጠረ በይቅርታ መታረቅ አለባቸው። አንቺ ሴት አይደለሽም አንቺ ምን አይደለሽም አትበይ እኮ።
የሚባል ነገር የለም። ነገር የለም።
ለምን ብዙ ሴቶች ይህንን ነገር ችለው እየኖሩ አሉ።
ይኸውልህ ሱሪውን ሲያወልቅ
ይኸውልሽ ቆይ፣ ወደድሽም ጠላሽም በርካታ ሴቶች ይህንን ችለው የሚኖሩ ሴቶች አሉ።
ክብረ ቢሶች ስለሆኑ ናቸው። ባል አቅፋ የምታድር ሴት ክብረ ቢስ ናት። የሚማግጥን ባል
አየሽ፣ በነዛ ሴቶች ቁስል ላይ አሁን እንጨት እየሰደርሽ ነው።
ይበላቸው። ገና
ትዳራቸውን እንዲፈርስ እያደረግሽ ነው። ይሄ መሆን የለበትም። Almost አሁን በዚህ ውስጥ ቢያንስ 1% 2% የሚሆነው እንደ አይነት ችግር ደርሶበት ችሎ የሚኖር ሴት አለ።
ክብረ ቢስ ናታ።
ስለዚህ እንደዛ አትበይ።
እጅ የላትም፣ የወንድ ጥገኛ ናት።
በይቅርታ አልፈው ይኸውልሽ፣ በይቅርታ አልፈው ዳራቸውን ሰላም እየኖሩ ያሉ ሴቶችን እየቀሰቀሽ ነው።
ሰርታ መብላትን አታውቅም።
ይሄ አምባገነናዊ ቅስቀሳ ነው። አመፅ እያስነሳሽ ነው።
ወንድ ጋር የምትኖር ሴት አትኖርም። እኔ እያለሁ ሚዲያ ላይ
አለ፣ ብዙ አሉ። እኔ የማውቀው ብዙ አለ፣ ብዙ አለ።
ገና እኮ ገና ገና በደንብ እየሰራሁ እዚህ ላይ ጥሬ ግሬ እሰራለሁ እዚህ ላይ።
ይሄ ደግሞ መሆን የለበትም እኮ።
በወንድ በሴት ብር የሚኖር ወንድ አይኖርም ከዚህ በኋላ።
ያን ችግር የለውም። በሴት ብር የሚኖር እኔም ተቃዋሚ ነኝ።
ወንድ አቅፋ የምታድር ክብረ ቢስ ሴት አትኖርም ከዚህ በኋላ።
በሴት ብር የሚኖር ወንድ እኔም ተቃዋሚ ነኝ። ያደለም እኛን ያሳሰብን። እኔ የምለውን አሁን ይኸውልሽ አንቺ ቁስል እየቀሰቀሽ ነው።
እሱም በጣም አሳስቧቸዋል። ቅድም እኮ ብለሃል። እንዳይልኩልን አደረገቻቸው እኮ ብለዋል።
ትላንት ይኸውልሽ አንድ እዚህ አዳምጪኝማ። እኔ የምለውን ስለማታዳምጭኝ ልትረጅኝ አትችይም። እኔ እያልኩ ያለሁት ምንድን መሰለሽ፣ ብዙ ሴቶች እንደ አይነት ችግር አጋጥሟቸው በይቅርታ ሰላም እየኖሩ ነው አሁን።
ዋጋቸውን
ስለዚህ ያንን የሻረ ልባቸውን ዛሬ እየፈነቀልሽ ነው።
አዳምጠኝ እኮ ዋጋቸውን ልጨርስ ልካ እኔ ዋጋቸውን ስላላወቁ አንደኛ ከሱ የተሻለ ባል ከማገጠባት የተሻለ ባል ስትፈታው እሱን እንደምታገኝ ስላላወቀች ዋጋዋን አላወቀችም። ዋጋዋን አላወቀችም። ገባ? በቃ ተፈላጊ በቃ እሱ ከፈታኝ የሚፈልገኝ የለም። ስለዚህ እሱ እንደፈለገ እየባለገ እየመጣ እኔ ይቅርታ እያረኩለት አብሬው ልኑር ብላ ጥቅም የሌላት አድርጋ ራሷን ስላሰበች እንጂ smart ሴት ብትሆን ታከብር የማገጠውን ባል ትፈታለች።
ይሄ አይደለም፣ ይሄ አይደለም። ይቅርታ የሚሉ ሴቶች በጣም ጀግኖች እና ልብ ያላቸው ሴቶች ናቸው።
ስራ ትሰራለች። አዳምጠኝ ልጨርስ። ከዛ እኔ mute አደርግልሃለሁ። ስራ ትሰራለች። Smart ሴት ማለት ነው። በራሷ የምትተማመን ጀግና ሴት። ይኸውልህ የማገጠን ባል ለመፍታት ግዴታ ሀብታም መሆን አይጠበቅባትም። ምንም መሆን አይጠበቅባትም። አንድ ከፈለክ እኔ አንድ ታሪክ ልልክልክ እችላለሁ ከስለ ህይወት ላይ YouTube ላይ። ልብስ አጣቢ ሆና ባሏ ሲማግጥባት ማለት ነው ልጇን አዝላ በየሰው ቤቱ ነው ልብስ እያጠበች የምታሳድገው። ክብሯ ስላልፈቀደላት ገባክ? ድህነቷ አላገዳትም። ክብር ያለው ሰው ድህነቱ አያግደውም። ለምን ጉሊት ሽንኩርትና ድንች ቸርችሬ አልኖርም፣ ክብር አይፈቅደውም። ባሌ ላይ ላይ ማግጦ አውቄ ይቅርታ አድርጌለት ለመኖር ክብር አይፈቅደውም። ክብር አለኝ፣ ሰው ነኛ። ክብር ከምንም ነገር ይበልጣል። ስለዚህ እቺ ድሃ ልጇን አዝላ ሰው ቤት ልብስ እየዞረች እያጠበች ልጇን በክብር ታሳድጋለች። ምን አይነት gentleman ልጅ እንደሚወጣው ታውቃለህ? ይቺ ክብር ያላት እናት ያሳደገችው፣ ጀግና እናት ያሳደገችው ሀብታም መሆን አይጠበቅባትም። ሴት ልጅ የማገጠ ባልን ለመፍታት ሀብታምነት አይደለም የሚጠበቀው፣ ክብር ነው የሚጠበቀው። እውቀትም የተማረች መሆንም አይደለም የሚጠበቀው፣ ክብር ያላት ሴት፣ ለትዳሯ ታማኝ ሴት ማለት ነው። እሷ ታማኝ ስለሆነች እምነት ሲሰበር አትፈቅድም፣ ክብሯ አይፈቅድላት። ለምና ሰርታ በጉልበቷ በምኗ ትኖራለች። አባክ ስለዚህ እምነት ታማኝ ሚስት ልክ እንደውም ለራሷ ክብር የሌላት፣ ዋጋ የሌላት፣ ታማኝ ያልሆነች፣ ለትዳሯ ቦታ የሌላት ሴት ናት። ሴት ልጅ ማግጦ ዝም ካለችው እስኪያልፍላት ነው። እመነኝ። ማግጦ ዝም ብላ ከኖረች የሆነ ሁኔታ እስከምታመቻች ነው። Life ዋን እስከምታመቻች ነው። የሆነ ስራ እስከምታገኝ፣ በሁለት እግሯ መቆም እስክችል ነው። ከዛ ታሰናብተዋለች እንጂ የምታፈቅረው ባሏ ማግጦባት አሜን ብላ የምትቀበል ሴት የለችም። ወይ አታፈቅረው ወይ ክብረ ቢስ ናት ወይ መተዳደሪያ እስኪኖራት ድረስ።
በቃሽ። Mute አድርጊ። አሁንም እያስተላለፍሽ ያለሽው በጣም አደገኛ መልዕክት ነው እና አንደኛ በመጀመሪያ ይቅርታ የሚሉ ሴቶች በጣም ልበሰፊና በጣም ቅኑ ሴቶች ናቸው። ይቅርታን የማይቀበሉ ደግሞ በጣም ራስ ወዳድና ገገማ ሴቶች ናቸው። ይህን ማወቅ አለብሽ። ስለዚህ
ራስ ወዳድ፣ ራሳችሁን ውደዱ። Myself first, I love myself በሉ ሴቶችዬ፣ ራሳችሁን ውደዱ።
እቤትሽ ላይ ነው የመጣሁት። Mute አድርጊ።
ማገጥን አይፈቅዱም ብሏል።
ችግር የለውም፣ መታወቅ አለበት። ስለዚህ ጨዋ ሴት፣ ልበሰፊ ሴት፣ ትዳሯን የምትወድ ሴት የዛሬው ምን ዛሬ ነገን እንዳላደለ ታውቃለች። ስለዚህ ለይቅርታ በጣም ቅርብ ናት። በይቅርታ ሁሉንም ደምስሳው የወደፊት ህይወቷን ትኖራለች። ገገማና ራስ ወዳድ ሴት ደግሞ የነ ሀቢባን ምክር ተቀብሎ ቤቱንና ልጆቹን በታትኖ መጨረሻውን አመንዛሪ ነው የሚሆነው። መጨረሻውን ሴሰኛ ነው የሚሆነው። አንተ ዝም በል፣ ዝም በል አንተ። ይኸው ቆይ ቆይ ተረጋጋ።
በነገራችን ላይ አቡፋን ነው ብዙ አወራ። እኔም አንድ
ቆይ እድሌ ልጠቀም።
አንድ ደቂቃ ብቻ የምፈልገው ለአንተ ነው። አንድ ደቂቃ። By the way ውድ ዕቃ ያለ ቦታው እርካሽ ነው። Okay፣ ይሄን understand ራሷ
ይሄ ውድ ዕቃ ያለ ቦታው ርካሽ ነው ምን ማለት ነው ታዲያ? ስለምን አያይዞ ነው ይሄ ተረቱ?
Thank you። ለምሳሌ ማለት ነው፣ ይኸውልህ፣ ለምሳሌ እሷ ውድ ነች፣ ገብቷል። ሴት ልጅ ማለት ይኸውልህ አንድ ነገር ልንገርህ፣ ለአንተ ስትል ከእናትና ከአባቷ ተለይታ የምትኖር ለአንተ ስትል ማለት ነው ማለት ምንድን ነው አርግዛ 9 ወር በሙሉ ተሰቃይታ እንደገና በመሞትና በመዳን መሀል ሆና ወልዳ እንደገና ደግሞ ማለት ነው ልጇን አሳድጋ ቤቷን ማለት ነው take care እያደረገች ልብስህን ምንህን እያጸዳች ይሄ ሁሉ ነገር እያደረገችልህ አይደለም cheat ማድረግ ወላሂ ማለት ነው እሷን የሚመጥን ከፍቅር ውጪ ምንም ነገር ስጦታ የለም።
አንተ አዲስ
የምሬ ወላሂ የምሬ ነው። እናትህን ትወዳታለህ? እናትህን ትወዳታለህ? ትወዳታለህ? እናትህን አቡፋን ነው?
አዎ፣ በጣም ነው።
እሺ፣ እናትህን ትወዳታለህ። አባትህ ማለት ነው እናትህ ላይ cheat ቢያደርግባት ችለሽ ኑሪ ትላታለህ?
አዎ።
ትላታለህ?
አባቴ ነዋ። አባቴ እኮ ነው።
እኔ
አባቴን ስህተቱን እኔ መክሬ ስህተቱን እንዳይጣሉ ቆይ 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 ቆይ፣ እናቴ አባትና እናቴ እንዲለያዩ አደርጋለሁ እንዴ ታዲያ?
ድሮ ላይ ነው ያለከው። አብዲ ድሮ ላይ ነው ያለከው። ድሮ 18
እንዴት?
እኔ ምን እንዳልኩ እናቴን ይኸውልህ፣ እኔ የመጀመሪያ ልጅ
አባቴን ጥፋቱን እንደ ጥፋት አወግዤ አብረው እንዲቀጥሉ ነው እንጂ የማደርገው አባትና እናቴ እንዲለያዩ ነው የማደርገው።
ስለዚህ ታረጋለህ፣ እንደዛ ታረጋለህ። ሚስትህንም
አንዴ ልንገራችሁ፣ እኔ እናቴን ማለት ነው የመጨረሻ ልጅሽ ባልሆን፣ እኔ ትልቋ እህቴን ብሆን ኖሮ፣ የመጀመሪያ ልጅሽ ብሆን ኖሮ አባዬ ላይሽ ላይ ሚስት ሲያገባ ዝም አልልም ነበር፣ ይዤሽ ነበር።
ቆይ አንድ ጊዜ እኔ ሚነወር ለምሳሌ አሁን አባትና እናት በዚህ case ቢጣሉ ምን ነው የምትለው? በቃ አባት
እኔ አዎ yes አንድ ነገር እሺ፣ በብቶና ምናልባት ሰው ላይ መፍረድ ይቀላል። አንተ ያልከውን ነገር ስማኝ። ሚስት cheat ብታረግብህ accept አርጊያት ከሚስቴ ጋር ይቅር ብያት ኖራለሁ እያልክ ነው አይደል? አይደል? አቡፋን ነው።
ቀጥል።
ሚስት cheat አርጋብህ ሌላ ወንድ ጋር ማግጣብህ አይደለም ማግጣብህ ማሰቧ ያሳምማል። የምትወዳት ከሆነ ማሰቧ ስትጀናጀን ያሳምማል። የምትወዳት ከሆነ ማገጠችብህ ከዛ አፍ ትላታለህ። በቃ ማልሽ የኔ ጉድለት ስላለ ነው ጉድለቴን አስተካክላለሁ ብዬ ብለህ ከዛ ጉድለትህን አስተካክለህ ከሚስት ጋር ተቃቅፈህ አብረህ ምናምን ትኖራለህ።
ምን ችግር አለው? ከኔ ጎደላ ካለ የሚጎለውን አስተካክላለሁ።
ትኖራለህ።
አዎ።
የማይመስል ነገር ለባለቤት ካትንገር። ወንድ ሆኖ ማለት ነው ሚስቱ ማግጣ አቅፏ
ሰው ናትና ፍጹም አይደለችም። ተኔ የሚጎል ነገር ሊኖር ይችላል። እሷን ያላስደሳት ነገር ሊኖር ይችላል። ስለዚህ የኔን ችግር አስተካክለን እንቀጥላለን።
ሰኢድ፣ ሴሰኛ ሴት ምንም ብትጎዘጎዝላት፣ ምንም ብታረግላት ሴሰኛ ከሆነች ሴሰኛ ናት፣ ትሄዳለች። ልክ እንደዛው ሴሰኛ ባል ሚስቱ ምንም ብትሆንለት፣ ጠብር ግፍ ብትል፣ ምንም ሌባ ላመሉ ዳቦ ይልሳል፣ ይሄዳል፣ ይልከሰከሳል። ገብቶካል? ይህ አመል ነው። ሴሰኝነትን አትደግፍ፣ መማገጥን አትደግፍ። አባቴ እንዳይከፋው ስል እናቴ እያለቀሰች እንድትኖር አልፈርድባትም። አባቴ cheat አድርጎ እናቴ ላይ ይቅር በይ የምላት never። እናቴን የምወዳት ከሆነ፣ የእናቴ ሰላምና ደስታ የሚያስደስተኝ ከሆነ፣ ምክንያቱም የምታፈቅረው ሰው cheat ሲያደርግብህ ልብክ ይሰበራል።
ይሄ ሰይጣናዊ አስተሳሰብ ነው።
ብር ነው የሚለው።
ሰይጣናዊ አስተሳሰብ ነው።
እሺ አንድ ነገር ጠይቅህ፣ መማገጥ በሃይማኖትም በህግ አንዴ ቆይ ብለካል።
መማገጥን እኮ እየደገፍኩ
ማፈግፈግ የለም። አንዴ ወደ ገብተካል፣ አንዴ ወደ ኋላ የለም። መማገጥ በሃይማኖት
ማለት አንድ ነገር እኔ መማገጥን አወግዛለሁ።
ምን አጉድዬ ነው በይው ብለካል። አዳምጠኛ፣ አሁን የኔ ተራ ነው። ከዛ mute አደርግልሃለሁ ጠይቄ አንተ ትመልሳለህ። መማገጥ በፍርድ ቤት አሁን እኔ ባሌ ሲማግጥብኝ እጅ ከፍንጅ ማስረጃ ይዤው እንትን ብል ፖሊስ ብጠራ ይታሰራል። ለምን? ወንጀል ስለሆነ በሃይማኖትም ኃጢአት ነው፣ በህግም ያስቀጣል። መማገጥ ወንጀል ነው። ምክንያቱም ትዳር የተከበረ የተቀደሰ ነገር ነው። አንድ ሰው ከበቃው ቁጭ ብሎ ባልደረባውን፣ የትዳር ባልደረባውን፣ የትዳር አጋሩን ቁጭ አድርጎ ይቅርታ የኔ ፍቅር በቅቶኛል፣ I'm not happy anymore፣ ማንም ና ብሎ የሚይዘው የለም፣ በቃ ደስተኛ አይደለሁም ከዚህ በኋላ አመሰግናለሁ ብሎ መሄድ ይችላል። በክብር ትሸኘዋለች፣ እንዳከበረችው ትኖራለች። ልጅ ካለ ማላቸው እንዳከበረችው የልጆቹ አባት እንደሆነ ዘመድ ሆነው እየተጠያየቁ ይኖራሉ፣ ተከባብረው ማለት ነው። ከኋላ መሄድ መስረቅ፣ መማገጥ ግን መቆሸሽ ነው። በቃ ክብሯ ይወርዳል። ሴቷም እንደዚሁ ከበቃት ቁጭ አርጋ ባሏን በቃኝ፣ ልቀቀኝ፣ ልሂድ፣ ጨርሻለሁ ከአንተ ጋር ያለኝን ነገር፣ ከኋላው ከምትባልግ ቻው ብላ እዚህ ጋር ያለውን ፋይል ዘግታ ሌላ ፋይል ሄዳ ሌላ ቦታ ትከፍታለች። እንደዚህ አይነት ሀቀኝነት እያለ ለምንድን ነው ይሄ ሁሉ በኋላ መስረቅ? ለምንድን ነው ይሄ ሁሉ ራስ ወዳድነት? አሁን አንተ ቅድም የማገጠ ባላቸውን ቻው የሚሉ ሴቶች ራስ ወዳዶች ናቸው። Yes, we love ourself። በጣም እኛ ሴቶች ራሳችንን እንወዳለን፣ እናከብራለን። ወንድ ልጅ ከማገጠ በኋላ እንሸኘዋለን። አለቀ። ከማገጠ ወንድ ጋር አብሬ ለምንድን ነው የምኖረው? ብዙ የማይማግጡ ታማኝ ወንዶች እያሉ እሱን ፈትቼ ቻው ብዬ ህይወቴን አልቀጥልም። ከዛ ሌላ አላገባም። ሴት ልጅ እኮ ሁሌም ተፈላጊ ናት። ሽማግሌ የሚላከው ለሴት እኮ ሴት ከወንድ የበለጠ ተፈላጊ ስለሆነች ማለት ወንድ ልጅ ስጡኝ ልጃችሁን እባካችሁ ብሎ ቤተሰቦቻችን የሚጠይቀው። ስለዚህ ለምን የሴትን ዋጋ ታወርዱታላችሁ? ይሄ እኮ የሴትን ዋጋ ማውረድ ነው። አንድ ወንድ በሶስት ሴት ማጣፋት ነው። አሁን አንተ እያደረግክ ያለከው ነገር የሴትን ዋጋ ዝቅ ያደርጋል። እና አንተ ላይ እንዲደረግ የማትፈልገውን ነገር ሴት ላይ ሲደረግ ዝም
ሀቢባ፣ እዚህ ላይ የሴትን ክብር ዝቅ እያደረኩ አይደለም። ለሴት ክብር እኔ ትልቅ ለሴቶች ትልቅ ክብር አለ። ገባሽ አይደለ? ሁለተኛ መማገጥ ወይንም ዝሙት ወንጀል ነው። ዝሙት በእኛ እምነት እንዳትቀርቡት የተባለ ነው። መስራት ሳይሆን እንዳትቀርቡት፣ ገብቶሻል አይደል? እንዳትቀርቡት የተባለ ነው። ይሄንን እኔ እየደገፍኩና እያበረታታው አይደለም። ዘለ እንደዚህ አድርገሽ እንዳትይዥው። ግን የሰው ልጅ በህይወት ሲኖር ሊሳሳት ይችላል።
ወር ቪዲዮ ማብራት ከፈለግ ከአብራ በትልቁ አድርጌሃል። እሺ።
ሊሳሳት ይችላል። የሰው ልጅ ነውና ፍጹም አይደለም። በሆነ አጋጣሚ ሚስቱን እየወደደ፣ ቤቱን እየወደደ የሆነ አጋጣሚ ሰይጣን ለሰው ልጅ ግልጥ ጠላት ነው እንዳሉት ሰይጣን አሳስቶ ሊሆን ይችላል። በሆነ አጋጣሚ ብቻ አንድ ስህተት ላይ ሊወድቅ ይችላል። ገባሽ? ያን ጊዜ የሚያስፈልገው እዛ ስህተት ላይ ላለመገኘት ወስኖ ይቅርታ ተባብሎ መኖር እንጂ በዛች በሰይጣን አሳስቶ በሰራው ስህተት ቤትሽን በትኒ የሚባለው ነገር ፍጹም ተቀባይነት የሌለው ነው። ገባሽ አይደለም?
ቤት የሚስት ብቻ ኃላፊነት ነው ብለህ ታስባለህ?
ሀቢባ፣ ሀቢባ፣ አንድ ጥያቄ አለኝ።
ትዳር
አንተ ለባሪያው ከአላህ በላይ አዛኝ ነህ? አንድ ባለትዳር የሆነ ሰው ከማገጠ ተቀጥቅጦ ይገደላል ያለው አላህ።
ያማ በቁርአን ነው እንጂ አለው። እኛ እኮ እንደ ነው እያወራን ያለ
በቁርአን ቆይ፣ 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 ቆም ብላ No, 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 no፣ ቁርአን የተቀመጠው እኛ ቁርአን የተቀመጠው እኛ እንድንተገብረው ነው። አላህ ለባሪያው ከ70 እናቶች በላይ አዛኝ ነው። ግን የማገጠ ሰው ባለትዳር ሆኖ ተቀጥቅጦ ይገደል ነው የተባለው። ታስታውስ እንደሆነ እንደውም አንዷ ማግጣ ወልዳ ልጇን ማለት ነው ልጇ no, no, no፣ ይሄ እኮ እምነትም ነው፣ ህይወትም እምነትም ነው። አቡፋን ነው የምር serious አንድ ነገር ማውራት ያለብህ ቀልድ አይደለም፣ ቁም ነገር ነው፣ ህይወት ነው፣ እምነት ነው። ገብቷል? ማሰብ ያለብህ ነገር ማለት ነው። ይቅር የሚባል ብዙ ነገሮች አሉ። ይቅር የሚባል ብዙ ነገሮች አሉ። ገብቷል? ለምሳሌ በሆነ ባልሆነው ነገር ትንሽ የሆነ ኮሽታ በተፈጠረ ቁጥር ትዳሯን መፍታት የለባትም። ልባም ሴት አሁን ለምሳሌ ለባሏ ታማኝ ነች፣ እንዲሁም ደግሞ ላመነችበት ነገር ሟች ነች። እንዲሁም ደግሞ ብዙ ትዳሯ ላይ የሚያለያይ ነገር ቢፈጠር እንኳን እያባዛ እንትን ምንድን ነው አንድ ከብዙ ነገር የሚያለያየው አንድ ትዳሯን የሚያስቀጥል ነገር ካገኘች ያን ነገር ታስቀጥላለች፣ ትዳሯን እንዳይፈርስ። ማወቅ ያለብህ ነገር ማንኛውም ሴት ትዳሯ እንዲፈርስ አትፈልግም። ካገባች በኋላ የስነልቦና ጫና አለ፣ ብዙ ነገር አለ። ገብቷል። እንደ ወንድ ልጅ ካገባ በኋላ በ2 ወርም ሌላ ሊያገባ ይችላል። ሴት ልጅ ግን ልቧ ተሰብሮ እንደዚህ አይነት ነገር ተደርጎባት ለማግባት ትቸግራለች። ሌላ ወንድ ለመላመድ ለማመን ብዙ ነገር አለ። ገብቷል። So ስለዚህ ማለት ነው ይሄ ደግሞ እንኳን እሷ ይቅር ልትለው ይቅርና አላህ ይቅር ያላለው ነገር ነው። አላህ ይቅር አላለውም። በቃ ባጭሩ ማለት ነው። እሺ አላህ ይቅር ያላለው ነገር ሰው ይቅር ይበለው? ለዛ ነው ራስ ወዳድ የምትለው። Okay ምን ማለት ነው? ማለት ስትኖር ስንሆን አይምሯችን የማይቀበለውን ነገር እናድርግ ማለት በራሱ ይሄ በራሱ ወንጀል ነው። አሁን ለሀቢባ እያልካት ነው አንተ። እኔ እንደዚህ ምንድነው እንደዚህ እንዳትረጂው እንዴት እንረዳው? Cheat ያደረገባትን የማገጠባትን ወንድ ይቅር ብለህ አብሯት ኑር እያልክ ነው። ያ ማለት ደግሞ ማለት ነው እንደ እምነታችንም ልክ አይደለም። ተቀጥቅጦ መገደል ያለበት ሰው ነው። ሀላስ ከዱንያ መኻረጅ ያለበት ሰው ነው። መውጣት ያለበት ሰው ነው። ገብቷል አማመ ግን ትዳር ላይ ለምሳሌ ትዳር እንዳይፈርስ ብዙ ነገር መደረግ አለበት። ገብቷል። የሁለቱ ደግሞ by the way አንድ ማወቅ ያለብህ ነገር ትዳር የአንድ ሰው ኃላፊነት አይደለም፣ ያንተም የእሷም ኃላፊነት ነው። ትዳራችሁ እንዳይፈርስ እሷ ብቻ የምትለፋ ከሆነ ዋጋ የለውም። ትነዳለች፣ ትቃጠላለች፣ fail ማድረጉ አይቀርም። አንተ ብቻ የምትለፋ ከሆነ fail ማድረጉ አይቀርም። አንተ ብቻ የምትለፋ የሁለታችሁ መተሳሰብ፣ የሁለታችሁ መረዳዳት፣ የሁለታችሁ መከባበር፣ የሁለታችሁ ማለት ነው አብሮ መጠንከር ነው ትዳርን ሊያስቀጥል የሚችለው። ገብቷል። ትዳር ቀልድ አይደለም። ስለዚህ አንድ መታወቅ ያለበት ነገር ይሄ ጭራሽ እንኳን ሰው አላህ ያልተቀበለው ነገር፣ አላህ እንኳን እንደዚህ ያደረገው ነገር፣ ፈጣሪያችን እንደዚህ ያደረገው ነገር አድርጉ ማለት ስህተት ነው። አመሰግናለሁ።
Oh my God.
ጥሩ።